ከመከራ ሰዎችን አያገኝም ኢላ ቢኢዝኒላህ በአላህ ፈቃድ፣ ማለትም ኢላ ቢኢራደቲሂ በፍላጎቱ በፈቃዱ በመሻቱ ቢሆን እንጂ። ከዛስ ወመን ዩእሚን ቢላህ እንዲህ አይነት ሙሲባ ሲያገኘው በአላህ የሚያምን የሆነ ሰው የህዲ ቀልበሁ አላህ ልቡን ይመራለታል። ወመን ዩእሚን ቢላህ የህዲ ቀልበሁ ዓሊሞች በሁለት መልኩ ይፈስሩታል። አንደኛው በአጠቃላይ በአላህ የሚያምን የሆነን ሰው አላህ ያቀነዋል፣ የሚጠበቅበትን ያስገኘ ያመነን ሰው አላህ ልቡን ይመራለታል። በሌላ በኩል ደግሞ ከኋለኛው መልእክት ጋር በማያያዝ ፈተና ሲደርስበት መከራ ሲገጥመው ሰዓት ከአላህ የመጣ ነው ብሎ አምኖ የታገሰ ሰው ወመን ዩእሚን ቢላህ በእንዲህ አይነት ሁኔታ ላይ የታገሰ በአላህ ያመነ ሰው የህዲ ቀልበሁ አላህ ልቡን ይመራለታል፣ እውነቱን ያሳየዋል፣ ሰብርን ያመላክተዋል ማለት ነው። ወላሁ ቢኩል ሸይእን ዓሊም አላህ በሁሉም ነገር ላይ አዋቂ የሆነ ጌታ ነው። ቃለ ዐልቀመቱ ዐልቀማ ብኑ ቀይስ አነኸዒ አልኩፊ ረሒመሁላህ እንዲህ ይላሉ። ከታላላቅ ታቢዕዮች ውስጥ ናቸው ዐልቀማ። ይህችን አንቀጽ ሲፈስሩ ሁወ ረጁሉ ቱሲቡሁ ልሙሲባ፣ በዚህ ላይ አላህ ልቡን ይመራለታል ተብሎ የተገለጸው ሙሲባ የሚያገኘው የሆነ ሰው ነው። ፈየዕለሙ አነሃ ሚን ዒንዲላህ ከአላህ እንደሆነች ማለት በአላህ ፍቃድ የመጣ እንደሆነ ያምንና ያውቅና ፈየርዳ ወዩሰሊሙ ይወዳል የጌታውን ውሳኔ፣ ወዩሰሊሙ እጅ ይሰጣልም ከአላህ የመጣ ነው ብሎ ሙሉ እጅ ይሰጣል። ማለት ምንድን ነው? የስቢሩ ወየሕተሲቡ ይታገሳል፣ አጅሩን ከአላህ ያስባል፣ ለፈጣሪው እጅ ይሰጣል። አላስፈላጊ ብስጭት ውስጥ ከጌታው ጋር መጣላት ውስጥ አይገባም። በአንቀጿ ውስጥ የተፈለገው መልእክት ይሄ ነው አሉ። ርዕሳችን ጋር እናገናዝበው። አልሙናሰባ ርዕሳችን አሳማሚ የሆኑ የአላህ ውሳኔዎች በህይወታችን ላይ ሲገጥሙን መታገስ ከኢማን ነው ተብሏል። ከአንቀጿ ጋር ተያይዞ የዐልቀማ ንግግር ሰፍሯል። ምንድነው ሊጠቁሙን የፈለጉት? እንዴት እናገናኘው ከርዕሱ ጋር? ሁወ ረጁሉ ቱሲቡሁ ልሙሲበቱ ከዛስ ምን አሉ? ፈየዕለሙ አነሃ ሚን ዒንዲላህ ማለት ምንድነው? ፈዩእሚኑ አነሃ ሚን ዒንዲላህ ፈየርዳ ወዩሰሊሙ። ስለዚህ መታገስ ሰብር ሚን ዓላማት ልኢማን ከኢማን ምልክቶች እንደሆነ እንወስዳለን። ሙናሰባው ይሄ ነው። ትዕግስት አሳማሚ ነገሮች ሲገጥሙን አላህን አስበን አምቀን አፍነን መያዝ ከኢማን ምልክቶች ውስጥ እንደሆነ። ሰብር ፈተና አለው በውስጡ። አሰብሩ ዲያኡ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ሰብር ማለት ግለታማ ብርሃን ነው ብለዋል። ምንድነው ግለታማ ያደረገው? ህመም አለው ከውስጡ፣ ስሜት አለው ከውስጡ። ያንን አፍኖ አምቆ ራሱን አሸንፎ ሲይዘው ውስጡ ላይ የሆነውን ስሜት ይዞት ነው እንጂ አለ። ለዚያም ነው ዲያእ ተብሎ የተገለጸው። ይህን ስሜቱን አሸንፎ ጌታውን በማሰብ የታገሰ ሰው ይሄ ከአማኝነት ምልክቱ ውስጥ የሚቆጠር ነው። ይህን ነው የሚጠቁመን። በትን ከመከራ ሰዎችን አያገኝም ኢላ ቢኢዝኒላህ በአላህ ፈቃድ፣ ማለትም ኢላ ቢኢራደቲሂ በፍላጎቱ በፈቃዱ በመሻቱ ቢሆን እንጂ። ከዛስ ወመን ዩእሚን ቢላህ እንዲህ አይነት ሙሲባ ሲያገኘው በአላህ የሚያምን የሆነ ሰው የህዲ ቀልበሁ አላህ ልቡን ይመራለታል። ወመን ዩእሚን ቢላህ የህዲ ቀልበሁ ዓሊሞች በሁለት መልኩ ይፈስሩታል። አንደኛው በአጠቃላይ በአላህ የሚያምን የሆነን ሰው አላህ ያቀነዋል፣ የሚጠበቅበትን ያስገኘ ያመነን ሰው አላህ ልቡን ይመራለታል። በሌላ በኩል ደግሞ ከኋለኛው መልእክት ጋር በማያያዝ ፈተና ሲደርስበት መከራ ሲገጥመው ሰዓት ከአላህ የመጣ ነው ብሎ አምኖ የታገሰ ሰው ወመን ዩእሚን ቢላህ በእንዲህ አይነት ሁኔታ ላይ የታገሰ በአላህ ያመነ ሰው የህዲ ቀልበሁ አላህ ልቡን ይመራለታል፣ እውነቱን ያሳየዋል፣ ሰብርን ያመላክተዋል ማለት ነው። ወላሁ ቢኩል ሸይእን ዓሊም አላህ በሁሉም ነገር ላይ አዋቂ የሆነ ጌታ ነው። ቃለ ዐልቀመቱ ዐልቀማ ብኑ ቀይስ አነኸዒ አልኩፊ ረሒመሁላህ እንዲህ ይላሉ። ከታላላቅ ታቢዕዮች ውስጥ ናቸው ዐልቀማ። ይህችን አንቀጽ ሲፈስሩ ሁወ ረጁሉ ቱሲቡሁ ልሙሲባ፣ በዚህ ላይ አላህ ልቡን ይመራለታል ተብሎ የተገለጸው ሙሲባ የሚያገኘው የሆነ ሰው ነው። ፈየዕለሙ አነሃ ሚን ዒንዲላህ ከአላህ እንደሆነች ማለት በአላህ ፍቃድ የመጣ እንደሆነ ያምንና ያውቅና ፈየርዳ ወዩሰሊሙ ይወዳል የጌታውን ውሳኔ፣ ወዩሰሊሙ እጅ ይሰጣልም ከአላህ የመጣ ነው ብሎ ሙሉ እጅ ይሰጣል። ማለት ምንድን ነው? የስቢሩ ወየሕተሲቡ ይታገሳል፣ አጅሩን ከአላህ ያስባል፣ ለፈጣሪው እጅ ይሰጣል። አላስፈላጊ ብስጭት ውስጥ ከጌታው ጋር መጣላት ውስጥ አይገባም።
በአንቀጿ ውስጥ የተፈለገው መልእክት ይሄ ነው አሉ። ርዕሳችን ጋር እናገናዝበው። አልሙናሰባ ርዕሳችን አሳማሚ የሆኑ የአላህ ውሳኔዎች በህይወታችን ላይ ሲገጥሙን መታገዝ ከኢማን ነው ተብሏል። ከአንቀጿ ጋር ተያይዞ የዐልቀማ ንግግር ሰፍሯል። ምንድነው ሊጠቁሙን የፈለጉት? እንዴት እናገናኘው ከርዕሱ ጋር? هو الرجل تصيبه المصيبة ከዛስ ምን አሉ? فيعلم أنها من عند الله ማለት ምንድነው? فيؤمن أنها من